11ኛ መደበኛ ስብሰባ ነው። በህገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 2 መሰረት ከአባላት መካከል 243 የተገኙ ስለሆነ ምልዓተ ጉባኤ ተሟልቷል። ለዛሬ ዕለት የተያዙ አጀንዳዎች፣ አንደኛ፣ የምክር ቤቱ አራተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ። ሁለተኛ፣ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን ማጽደቅ። ሶስተኛ፣ የባንክ ስራ ረቂቅ አዋጅን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ያቀረበው ሪፖርትና የውሳኔ ሀሳብ መርምሮ አዋጁን ማጽደቅ ናቸው።
ውሳኔ ሀሳብ ጥሩ ነው። ቋሚ ኮሚቴው በደንብ አይተዋል ብዬ ነው የማስበው። ሰፊ ጊዜ ወስደው ተንትነው ነው በዝርዝር ያዩት፣ ማስተካከያዎቹም አድርገዋል። እኔ አንድ ጥያቄ ብቻ ነው ያለኝ። በረቂቅ አዋጁ ክፍል 7 ላይ አንቀጽ 37 ንዑስ አንቀጽ 1 ስር አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይንም ሌላ ማንኛውም ዲጂታል ወይንም ኤሌክትሪክ ገንዘብ በመጠቀም ክፍያ መፈጸም አይቻልም ይላል። ይህ ህግ በጣም ጥሩ ህግ ነው። እንዴት ነው ግን አፈጻጸሙ? ቁጥጥሩ እንዴት ነው ሊቆጣጠር የሚችለው? ዝርዝር ነገር የለውም። እዚህ ጋር ድፍን ያለ ነገር ነው የተቀመጠው። ለቁጥጥርስ ይመቻል ወይ? ሲጀመር እነዚህ digital currency ዎች ሰዎች አድራሻቸው በግልጽ ሳይታወቅ በኦንላይን በምናባዊ የሚፈጽሙት ነገር ነው። ሀገር ውስጥም ሆነው ከሀገር ውጭም ሆነው transaction ኑ በማይታይ በምናባዊ መንገድ ነው። ከዚህ በፊት አዋጁ ለቋሚ ኮሚቴው ሲመራም አንስቼ ነበር። እኔ ሰዎች በ digital currency መገበያየት የጀመሩበት ሁኔታ ይታያል። ይህንን ብሔራዊ ባንክ እንዴት ነው የሚቆጣጠረው? እንዴት ሊቆጣጠር ይችላል? ታች ተወርዶ ቁጥጥሩ ሌሎች ሀገሮች ላይ እንዴት እንደሚከናወንስ ማየት ተችሏል ወይ? ዜጎች በትክክል ግብር ከፍለው ይህንን digital currency ሲገበያዩ ቴክኖሎጂ ያመጣው ነው፣ ግዴታ መጠቀም አይቀርም። ዓለም በ21ኛ ክፍለ ዘመን እየሄደበት ያለ ነው። በቢትኮይን፣ በ digital currency፣ በ crypto currency እየተገበያየ ነው ያለው። ይሄንን ግን መንግስትም ማግኘት የሚገባውን ታክስ ወይንም ግብር አግኝቶ በህጋዊ መንገድ እነዚህ ሰዎች እንዲሰሩ እንዴት ነው ማስቻል የሚቻለው? እዚህ ጋር ተቀምጧል። ክፍያ መፈጸም አይቻልም ተብሏል። ብሔራዊ ባንክ እንዴት ነው የሚፈቅደው? እንዴት ነው የሚቆጣጠራቸው? አሰራሩ ስርዓቱ ምን ይመስላል? ለቁጥጥርስ ይመች ይሆናል? ቴክኖሎጂ ውስጥ አለን ወይ? መቆጣጠርስ በትክክል እንችላለን ወይ? መንግስት ማግኘት የሚገባውን ግብርስ ማስከፈል እንችላለን ወይ የሚለው ነው። አመሰግናለሁ።
ብድርን በተመለከተ እና ዋስትናን በተመለከተ የተነሳ አለ። አንቀጽ 15 አካባቢ ይመስለኛል። የመንግስትን ንብረት ለማስጠበቅ፣ ለማስመለስ ዋስትና የግዴታ መሆኑን የሚገልጽ ነው ያየሁት። እንደሚታወቀው ሀገራችን የ WTO አባል ለመሆን process ላይ ነች። World Trade Organization ደግሞ directives አሉት። Financial freedom፣ collateral ን ያጸዳ፣ ባንኮች ሲያበድሩ በ business model፣ በ business plan መሰረት based አድርገው መሆኑን የሚገልጽ፣ ሰጥተው ደግሞ collateral ን ይዞ ያንን collateral እንደ ዋስትና መያዙ ብቻ ሳይሆን ቢዝነሱ ስኬታማ እንዲሆን ባለሙያዎችን መድበው አብረው እንዲሰሩ ያደርጋሉ። ምክንያቱም የተሰጠው ገንዘብ የሕዝብ ነው፣ የመንግስት ነው። ያ እንዳይባክን፣ እንዳይጠፋ ደረጃ በደረጃ ይቆጣጠራሉ። ሙያቸውንም ያበረክታሉ። የቢዝነሱም ስኬታማነት ትክክል መሆኑንና ትክክል ያለመሆኑን በተግባር implement በሚደረግበት ጊዜም ያረጋግጣሉና በ collateral ላይ መንጠልጠል ተገቢ አይደለም ይላል። It should be based on business model.
ብሔራዊ ባንኩ ማንኛውንም ፈንድ ወይም ገንዘብ ወይም ድጋፍ ከወንጀል ጋር ግንኙነት አለው ብሎ በጠረጠረ ጊዜ ከ5 ቀን ወደ 10 ቀን የማገድ ስልጣን አለው የሚል ነገር አለ። ይህ በቂ ነው ወይ ነው የኔ ጥያቄ። ምክንያቱም ወንጀሎች ሲፈጸሙ financial sector ከመሆኑ ጋር ተያይዘው በጣም ውስብስብና ድብቅ ነገሮች ናቸው የሚሰሩ፣ ጊዜ ተወስዶ የሚሰራ አይነት ወንጀል ሊኖር ይችላል። ስለዚህ ይህንን ሁሉ finding ከማግኘትና ውሳኔ ከመስጠት አንጻር ከ5 ቀን ወደ 10 ቀን የሚለው ነገር በቂ አይደለምና እንዴት ነው የታየው የሚል የማብራሪያ ጥያቄ አለኝ። አመሰግናለሁ።
ይህ አዋጅ የኢትዮጵያን ኢኮኖሚ የተረጋጋ ሆኖ እንዲሄድ፣ ጥራቱን ጠብቆ እንዲሄድ፣ ከሁሉም በላይ የብሔራዊ ባንክ አደረጃጀት፣ የብሔራዊ ባንክ ዓላማ ግልጽ ሆኖ ከሌሎች የአቻ ማዕከላዊ ባንኮች ጋር ተቀራራቢ የሆነ የእነሱን ልምድ በመውሰድ፣ እንዲሁም ደግሞ በብሔራዊ ባንክን አስመልክቶ፣ ማዕከላዊ ባንኮችን አስመልክቶ በዓለም አቀፍ ደረጃ ያሉ የተለያዩ ሁኔታዎችን፣ principle ኦችን፣ በተለይ የባዝል Financial Stability Board የሚያወጣቸው principle ኦችን መሰረት ያደረገ እና ደግሞ almost ከ2 ዓመት ጊዜ በላይ የፈጀ፣ አዋጁን የሚያረቁ ባለሙያዎች የብዙ ሀገሮችን ልምድ አይተው እና ከብዙ ሀገሮች ልምድ ወስደን፣ ከእንግሊዝ፣ ከስዊድን፣ ከጎረቤት ሀገሮቻችን ከኬንያ፣ ከሩዋንዳ እና ከሌሎች ሀገሮች ልምድ ወስደን በካቢኔ discuss ተደርጎ እዚህ የደረሰውን አዋጅ ለማጽደቅ እዚህ በመገኘታችን በጣም ደስታ ይሰማኛል። ይህን ካልኩኝ በኋላ ይህ አዋጅን በተመለከተ የተነሱ ጥያቄዎችን ለማድረግ፣ አንደኛ ቁልፉ ነገር ከዚህ በፊት ከነበረው አዋጅ አሁን የወጣው የብሔራዊ ባንክ አዋጅ የብሔራዊ ባንክ ዋና ስራ፣ ቁልፍ ስራ ምንድን ነው የሚለውን በግልጽ ያመላከተ ነው። ከዚህ በፊት የነበረው አዋጅ የብሔራዊ ባንክ ስራ ምንድን ነው የሚለውን ነገር ቢያስቀምጥም በስራዎቹ መካከል ቅደም ተከተል አያስቀምጥም ነበር። አሁን ይህ አዋጅ ትልቁ ትልቁ departure ተብሎ የሚታየው ነገር ምንድን ነው? የብሔራዊ ባንክን ስራ በግልጽ አስቀምጧል። የብሔራዊ ባንክ ዋናው ስራ በኢትዮጵያ ውስጥ የዋጋ መረጋጋት እንዲኖር ማስቻል፣ ሁለተኛው ተልዕኮ ደግሞ የፋይናንስ ስርዓቱ ጤናማ ሆኖ እንዲቀጥል ማስቻል እና በሶስተኛ ደረጃ ደግሞ ለኢትዮጵያ ቀጣይነት ላለው የኢኮኖሚ እድገት አስተዋጽኦ ማድረግ ናቸው። እነዚህ ሶስት ጉዳዮች ናቸው ቁልፍ የማዕከላዊ ባንኩ፣ የብሔራዊ ባንኩ ዓላማ ተደርገው የሚከሰቱት። በእነዚህ ዓላማዎች መካከል አንዳንዴ conflict ሊኖር፣ ግጭት ሊኖር ይችላል። በዚህ ጊዜ የትኛውን ዓላማ አስቀድመን ማየት አለብን የሚለውን በግልጽ ያስቀምጣል። የዓላማዎች ቅደም ተከተልም ያስቀምጣል። ስለዚህ ዋናው የብሔራዊ ባንክ፣ የማዕከላዊ ባንኩ ቁልፍ ስራ የዋጋ መረጋጋት ነው። ዋናው ቁልፍ ስራ። ከዛ የ financial sector ኡን stability ማረጋገጥ፣ ከዛ ደግሞ ለኢኮኖሚ እድገት አስተዋጽኦ ማድረግ በሚል በግልጽ እንደ ሌሎች አቻ ማዕከላዊ ባንኮች ዓላማውን በግልጽ ያስቀመጠ በብዙ ደረጃ ታሪካዊ ሊባል የሚችል አዋጅ ነው። በሁለተኛ ደረጃ ከዚህ በፊት ከነበረው አዋጅ እንዲሁ በዛ አስረግጬ ማለት ስለፈለግኩ ነው። መሰረታዊ የሚባለው ልዩነት ማዕከላዊ ባንኩ ከመንግስት ጋር ያለውን ግንኙነትም በግልጽ define አድርጓል። በተለይ ከዚህ ቀደም የነበረው አዋጅ ዋናው አንደኛው ክፍተቱ ከመንግስት ጋር ያለውን ግንኙነት በግልጽ ባለማስቀመጡ የተነሳ በአጠቃላይ የገንዘብ ፖሊሲና የ fiscal policy ያላቸውን ግንኙነት በግልጽ define ስላላደረገ፣ በሕግ ስላላሰረው፣ ይሄ ሂዶ ሂዶ የማክሮ ኢኮኖሚ imbalance እንዳይመጣ ማስተካከያ ማድረግ ስላስፈለገ ይህንም በግልጽ ያስቀመጠ አዋጅ ነው። ሌላው በአጠቃላይ አዋጁ የብሔራዊ ባንክን አደረጃጀት፣ አመራር ሁኔታ እንዲሁ በግልጽ ያስቀመጠ ነው። ይህን ስራ በምንሰራበት ጊዜ ህገ መንግስቱ መሰረት ተደርጎ የተሰራ ስራ ነው። በእኛ እምነት ይሄ አዲሱ የብሔራዊ ባንክ ረቂቅ አዋጅ የኢትዮጵያን ማዕከላዊ ባንክ፣ የኢትዮጵያን ብሔራዊ ባንክ፣ በጣም የቆየ አንጋፋ የሆነውን ማዕከላዊ ባንክ ከሌሎች አቻ ማዕከላዊ ባንኮች ጋር እኩል የሚያደርግ፣ የማዕከላዊ ባንኩን አሰራር ደግሞ ዘመናዊ የሚያደርግ እና በህግ፣ በአዋጅ፣ በህገ መንግስት፣ በህዝቡ የተሰጡትን ኃላፊነቶችን በብቃት ለመወጣት የሚያስችል አውድ የፈጠረ አዋጅ እንደሆነ እና በብዙ መልኩ ወደፊት የሚያራምደን አዋጅ እንደሆነ በዚሁ አጋጣሚ ለመግለጽ እፈልጋለሁ። የተነሱ ጥያቄዎችን እንደው አለፍ አለፍ አድርጌ ለማየት፣ ይሄ የ crypto asset ን በተመለከተ የተከበሩ የህዝብ ተወካዮች ምክር ቤት አባል የጠየቁትን የመጀመሪያውን ጥያቄ በተመለከተ የ crypto asset ነው ቢትኮይን እየተባለ የሚጠራውን በሁለት መልኩ ማየት የሚቻል ይመስለኛል። አንደኛው የ crypto mining አለ። የ crypto mining የሚባል እንደ data center አይነት ኢንቨስትመንት ያለ፣ አሁን በኢትዮጵያ ውስጥ በተለይ የኃይል አቅርቦት መስፋፋትን ጋር ተገናኝቶ እና green energy በኢትዮጵያ ውስጥ መስፋፋትን ጋር ተገናኝቶ በስፋት ኢትዮጵያ ውስጥ ኢንቨስትመንት እየተደረገበት ያለበት የ crypto mining ኢንቨስትመንት አለ። ይሄ ለኢትዮጵያ የውጭ ምንዛሬ የሚያስገኝ እና በስፋት አሁን ኢትዮጵያ የ crypto mining investment destination እየሆነች ነው ያለችው። ይሄ ምንም ችግር የሌለበት እንደ data center ኢንቨስትመንት ተደርጎ የሚታይ አሁን ስራ ላይ ያለ ጉዳይ እንደሆነ ለመናገር ነው። ከዛ አልፎ ግን የ crypto asset በተመለከተ፣ እንደ መገበያያ መጠቀም በተመለከተ በአሁኑ ጊዜ ይሄ የተፈቀደ አይደለም። ነገር ግን በአጠቃላይ የዓለም የ monetary policy፣ የገንዘብ ፖሊሲ አካሄድ dynamic እንደሆነ መረዳት ያስፈልጋል። ለምሳሌ አሁን እኛ የምንጠቀመው ገንዘብ currency ብር ነው። አሁን ብዙ ማዕከላዊ ባንኮች እየጀመሩት ያሉት የ central bank digital currency አለ። ማለት አሁን ሰው የሚጠቀመው cash እየቀረ ወደ digital currency shift እየተደረገ ነው ያለው ማለት ነው። ይሄ የ crypto asset ን በተመለከተ፣ ቢትኮይንን በተመለከተ፣ central bank digital currency ን በተመለከተ የዓለም የ central banking እና የ monetary policy እና የ currency management በሂደት እየተቀየረ ስለሚሄድ ለውጦችን እና development ኦችን፣ dynamic የሆኑ ለውጦችና development ኦችን እያየ ብሔራዊ ባንክ እንደ ሌሎቹ ማዕከላዊ ባንኮች እንደ አስፈላጊነቱ መመሪያ ሊያወጣ ይችላል። ስለዚህ በዚህ አዋጅ ውስጥ የተቀመጠው ነገር ምንድን ነው? አሁን ባለው ሁኔታ ውስጥ crypto asset መጠቀም አይቻልም። ይህም በተመለከተ ብሔራዊ ባንክ ቁጥጥር ያደርጋል። ነገር ግን ዓለም እየተቀየረ ሲሄድ እንደ ሁኔታው ደግሞ ይህም በተመለከተ በተለየ መልኩ ብሔራዊ ባንክ መመሪያ እንደሚያወጣ flexible ሰጥቶ ያለፈው ማለት ነው። ስለዚህ ልንዘጋው አንችልም። አሁን ተከልክሏል። በሂደት ግን ሁኔታዎችን እያየን ልክ እንደ ማንኛውም ማዕከላዊ ባንክ ነገሮችን እያገናዘብን የምናየው ጉዳይ እንደሆነ ሁለቱ ነገሮች በሚያጣጥም መልኩ ነው አንቀጽ 37 ላይ የተቀመጠው። በሁለተኛ ደረጃ የተነሳውን ጥያቄ በተመለከተ፣ ዋስትና በተመለከተ የተነሳውን ጥያቄ በሁለት ከፍለን ብናየው የተሻለ ይመስለኛል። እዚህ አዋጅ ላይ የተቀመጠው የዋስትና ጥያቄ የተከበሩ የምክር ቤት አባላት የጠየቁትን አይደለም። ሀሳቡ ምንድን ነው እያልን ያለ ነው? ብሔራዊ ባንክ ዋናው ቁልፉ ስራው ምንድን ነው? ለባንኮች የ lender of last resort ነው ይሰራል። ምን ማለት ነው ይሄ? ባንኮች የ liquidity ችግር ካጋጠማቸው፣ የገንዘብ ችግር ካጋጠማቸው ሂደው ሂደው መጨረሻ ላይ የሚበደሩት ከብሔራዊ ባንክ ነው። ባንኮቹ ራሳቸው ማለት ነው። ልክ ግለሰቦች ከባንክ እንደሚበደሩት ሁሉ ባንኮች ችግር ሲያጋጥማቸው የሚበደሩት ከብሔራዊ ባንክ ነው። ቀውስ ሲያጋጥማቸው የ lender of last resort ሚና እንለዋለን። እዚህ አዋጅ ላይ እየተባለ ያለው ምንድን ነው? ብሔራዊ ባንክ ለባንኮቹ በሚያበድርበት ጊዜ ዝም ብሎ ገንዘቡ ሊሰጥ አይችልም። ምክንያቱም የሕዝብ ገንዘብ ስለሆነ ካለ ዋስትና ገንዘቡ ለባንኮች ሊሰጥ አይችልም። ብሔራዊ ባንክ በሚያበድርበት ጊዜ ከባንኮቹ ዋስትና መያዝ መቻል አለበት። ይህ ዋስትና ምንድን ነው? ለምሳሌ ባንኮቹ ከመንግስት የገዙት የግምጃ ቤት ሰነድ ሊኖር ይችላል፣ securities የምንላቸው ማለት ነው፣ እና ሌሎች ጉዳዮች ሊኖሩ ይችላሉ። እነሱም በዋስትና ከያዘ በኋላ እንደ ሁኔታው በመመሪያ በሚወሰነው መንገድ ባንኮቹ ሊያበድራቸው ይችላል። ለምንድነው ለባንኮቹ የምናበድረው? ለባንኮቹ የምናበድርበት በዋነኛነት በፋይናንስ ስርዓት ውስጥ ቀውስ መጥቶ አስቀማጭ ህብረተሰብ ገንዘቡ ማውጣት ተስኖት የ bank run የሚባለው ችግር ተከስቶ አጠቃላይ ኢኮኖሚው ጉዳት እንዳይደርስበት በማሰብ ነው። ስለዚህ ያን ሚና በምንጫወትበት ጊዜ የህዝብ ገንዘብ ስለምናበድር ዋስትና ያስፈልጋል። ዋስትናው ብዙ ጊዜ የ treasury bond እና ሌሎች ቦንዶች ናቸው። በዚህ አሁንም ያለው አሰራር በዚህ መልኩ ነው የሚሄደው ማለት ነው። አለዛ ልቅ የሆነ አሰራር የ central ባንኩን balance sheet ም ችግር ውስጥ ይከታል፣ የህዝብን ጥቅም ውስጥ ችግር ይከታል ማለት ነው። ስለዚህ ነው እያወራን ያለ ነው። ይሄን ካልኩ በኋላ ግን ጠያቂው የጠየቁትን ጥያቄ በተመለከተ የግለሰቦች እና ቢዝነሶችን ከባንክ ብድር በሚበደሩበት ጊዜ ግን ግዴታ collateral አምጣ አይባልም። ይሄ የባንክ አሰራር ነው። አሁን እንደውም እኛ የምናበረታተው አንድ አካሄድ አለ። ምንድነው? የ digital finance fintech ን የመጠቀም ጉዳይ አለ። አሁን በ fintech የሚሰጠው ብድር በዋነኛነት መሰረት የሚያደርገው ተበዳሪዎች በሚሰጡት collateral አይደለም። በ fintech በቴክኖሎጂ የሚሰጠው ብድር በዋነኛነት መሰረት የሚያደርገው data ን ነው መሰረት የሚያደርገው።
ስለዚህ ካለ collateral ባንኮቹ ሊሰጡ ይችላሉ። ዋናው ቁም ነገሩ ባንኮቹ ብድር በሚሰጡበት ጊዜ አንደኛ ቢዝነሱ አዋጭ መሆኑን ካረጋገጡ በኋላ፣ ብድሩ እንደሚመለስ ካረጋገጡ በኋላ ብድር መስጠት ይችላሉ። ይህ እነሱ አሰራር ነው። ግዴታ collateral አምጡ ሊባል አይችልም ማለት ነው። ስለዚህ የተጠየቀው ጥያቄ ቢዝነሶችን ከተመለከተ እዚህ አዋጅ ላይ ባንኮቹ ሲያበድሩ ግዴታ collateral ያስይዙ የሚል ድንጋጌ የለም። ባንኮቹ እንደራሳቸው credit policy collateral ከፈለጉ collateral ሊጠይቁ ይችላሉ። ደግሞ በሌላ መንገድ ብድሩ እንደሚመለስ እርግጠኛ መሆኑን ማረጋገጥ ከቻሉ በተለመደው የ banking አሰራር መሰረት ብድር ሊሰጡ እንደሚችሉ ህጉ፣ አዋጁ ይፈቅዳል። ስለዚህ እዚህ ጋር የተቀመጠችው ነገር central ባንኩ፣ ማዕከላዊ ባንኩ ለባንኮች የሚያበድርበት አሰራርን በተመለከተ እንጂ business community ው፣ ግለሰቦች ከባንክ ብድር የሚሰጡበትን አሰራር በተመለከተ የተደነገገ እንዳልሆነ ግልጽ ለማድረግ ስለፈለኩ ነው።